ጀለሶች ዛሬ የሆነ ነገር ተፍ ተፍ ብለን ማግኘት አለብን። አገኘሽኛ ፈለው።
አዎ boss፣ ችግር የለም።
ስራችሁ እንዳረሱ እዚህ ጋር እንሰብሰብ።
ይሳካል።
ስለ አይነ ብርሃን ወንድሞቼ እርዱኝ፣ እህቶቼ ያላችሁን እርዱኝ። እህቴ ያሰብሽውን ያሳካልሽ፣ የጎደለውን ይሙላልሽ። ወንድሞቼ እርዱኝ፣ አባት እናት እርዱኝ፣ እርዱኝ። ማላይ ክፉ አይንካ ወንድሜ፣ ክፉ አይንካ። ስለ አይነ ብርሃን ስለ አይነ በሲር እርዱኝ ወገኖቼ እርዱኝ። ስለ አይነ ብርሃን።
እንዴ 100 ብር እንዴት አወክ?
ወንድሜ እጃችን አይናችን ሆኖብን እንዴት ይጠፋናል ብለህ ነው የ100 ብር ክብደት። ስለ አይነ በሲር እህቶቼ አለሜዋ ስለ አይነ በሲር አትለፉኝ። ስለ አይነ በሲር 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 ስለ አይነ በሲር። ምናምን ሌባ ሰፈር በእናትህ። Hello። ኧረ በእናትህ አንተ ሌባ ሰፈር አይደል የመጣሁት? እንዳለ የሰራሁትን አይከፍሉኝም መሰለህ።
ወሰዱብኝ። የያዝከውን ይዘና በቃ።
በቃ ልመጣ ነው። በቃ እመጣለሁ እንጂ አንተ ስለ አይነ በሲር
ለማስመሰል የሞከርክ ነው።
ኧረ ላሽ በቃ ነቃሽ። በቃ ይጃ ምንድን ነው ምን አይሽ
ስልክሽ ይከይፋል።
ያራዳ ልጅ ይመች።
አባ አንድ ብር አለሽ? አንድ ብር አለ? አንድ ብር አለ? አባ አንድ ብር አለ? አባ አንድ ብር አለ? እማ አንድ ብር አለሽ? እበያ 5 ብር አለሽ? መልስ አለ። አባ አንድ ብር አለ?
عمري اللي راحت أحلام أوهام إن كان ما ضمت يمينك يمين.
አንተ ሰው መጣ፣ ፊትን ሸፍን።
አንተ ብዙ ብር እኮ ነው ያገኘው።
አንተ ሸፍን አልኩህ አይደል እንዴ?
ቆይ አንተ ይሄን ሁላ ብር ልንሰጣቸው ነው?
ሸፍን እኮ ነው የምልህ። አንተ ሰው መጣ ማለት እንዴ? ምን ልጅ ነው?
እሺ።
አባ እባክህ ወንድሜ ታሞብኝ ነው፣ ሐኪም ቤት ብር አምጡ ተብለን ነው። አሁን ሲሆን ነው። እባክህ በወንድምህ ላይ ድረስ። እናመሰግናለን፣ እናመሰግናለን። በወንድምህ ላይ ድረስ። ተሸፈን አንተ ያማ እንዴ ሰው እየመጣ ነው እያልኩህ አይደል እንዴ? ምን አይነት ሰው ነው እናንተ? እባክህ አባ ከሶስተኛ ፎቅ ወድቆብኝ ነው ወንድሜ። እባክህ በወንድምህ ላይ አጨክን።
ፈጣሪ ይማር።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ወንድምህን ጤና ያውልልን። አመሰግናለሁ። አንተ አይተዋል የሰጠውን 10 ብር ሰጠው ብሎ ደግሞ እዚህ ጌታ ይማርልህ ምናምን ይላል እንዴ የሆነ አንተ ተኛ።
ኧረ በእናትህ ማመድ፣ ኧረ በእናትህ፣ ኧረ በእናትህ።
አንተ እኔ ቦስ ትእዛዝ ባይሆን ኖሮ እንዲህ በጥፊ ነበር የምልህ። ሲያስጠላ።
Boss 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 ብለህ እኮ አበዛህ። ኧረ በእናትህ።
እሺ ተኛ። ኧረ አንተ ሰው መጣ፣ ዝም ብለህ ተኛ።
ኧረ በእናትህ ብሩ አይበቃም።
ተኛ፣ ሰው መጣ፣ በቃ ተኛ።
ኧረ በእናትህ።
አባ እባክህ ወንድሜ ከሶስተኛ ፎቅ ወድቆ ነው። እባክህ።
እንዴ እናንተ በዚህ እድሜያችሁ በየሰፈሩ እየዞራችሁ ስለማይደብራችሁም እንዴ?
አይደለም አንተ ምንድን ነው ይናል በቃ ማሰት ከሆነ አታርፍም እንዴ? ምን አይነት ሰው ነው?
እንዳውም ከዚህ ተነሱ፣ ተነሱ።
ተነስ።
አዎ ተነሱ።
ምን አባ ነው የምትለው? ቆይ አንተ
ተነሱ በቃ ከዚህ ግድም።
አንተ ምን አባ ነው የምትለው?
ተነስ በቃ ከዚህ ግድም ተነስ፣ ተነስ።
ስራችን ለምን አንተ ያማ አንተ እኔ ልመታ እችላለሁ።
ተነሱ አልኩህ። ከዚህ አካባቢ ተነሱ በቃ ሂዱ።
አዎ ከአሁን በኋላ አንተ አንድ ነገር ብትል ከአሁን በኋላ እንደዚህ አይነት ነገር ብትል ልመታ እችላለሁ።
በቃ ከዚህ አካባቢ ሂዱ። ምንድን ነው እናንተ አይደብራችሁም? ከዛ እዚህ እንደዚህ
እሺ ከአሁን በኋላ እዚህ ብትረብሸን እሺ። ይኸውልህ ያልቅልሃል። እሺ ያው በስራችን ጣልቃ ገብቶ እንዳልኩ ስራችንን በጠበጥ እንዴ እኮ ብለህ ኧረ ወዛ ጋር ችግር ተፈጥሮ።
ፈላውስ?
ፈላው እኮ ቀድሞ ሩጧል፣ አልመጣም እንዴ?
እሺ ብሩስ?
ኧረ ፈላው ጋር ነው።
ፈላው ይኸው እንደፈሩት። ፈላው ና እስቲ ይፈልጋሉ። እንደ ባለፈው ሸውዳለሁ ምናምን ብትይ የትም አታመልጪም፣ አገኝሻለሁ። እሺ እሺ፣ ወደ ስራሽ።
አረ ችግር የለውም boss።
እሺ ኑ ተሰብሰቡ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቀደም ሲል ያየነው ድራማ እንግዲህ ሁላችንን ይጠቅማል ብዬ ተስፋ አደርጋለሁ። በመጀመሪያ እንግዲህ ልመና መጥፎነቱን እንግዲህ ሁላችንም ልንረዳ ይገባል። አላህ ስብሓነሁ ወተዓላ ኡድዑኒ ነው የሚለው። ኡድዑኒ እኔን ለምኑኝ፣ አስተጂብ ለኩም እኔ እቀበላችኋለሁ። إن الذين يستكبرون عن عبادتي سيدخلون جهنم داخرين። إن الذين يستكبرون እነዛ የሚኩራሩ عن عبادتي عن دعائي ማለት ነው። እኔን ከመለመን ከዒባዳ የሚኩራሩ سيدخلون جهنم ወደ ጀሃነም ይገባሉ። داخرين የተዋረዱ ሆነው ይገባሉ። አዎ ሰውን ከምትለምን አላህ ስብሓነሁ ወተዓላን ብትለምን ይሻላል። اليد العليا خير من اليد السفلى። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የላይኛው እጅ ከስረኛው እጅ የበለጠ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ተሰጪ ከመሆን ሰጪ መሆን የተሻለ ነው። ለማኝ ከመሆን ሰጪ መሆንን ሁልጊዜ መመኘት አለብን። ከለመን ደግሞ ኡድዑኒ እንዳለው አላህ ስብሓነሁ ወተዓላ ወደ አላህ ነው መጣራት ያለብን፣ አላህን ነው መለመን ያለብን። እንደው ተወኩላችን እንኳን አላህ ስብሓነሁ ወተዓላ ላይ ከሆነ አላህ ስብሓነሁ ወተዓላ በትንሹ ሰጠዋችሁ ያለውን ዘላለም ሊያቆየን ይችላል። የሰው ልጅ ግን ብዙ ቢሰጠን እንኳን ላይበቃን ይችላል። ስለዚህ ሁልጊዜ እጃችንን መዘርጋት ያለብን ወደ አላህ ስብሓነሁ ወተዓላ ነው። ምክንያቱም የሰው ልጅን እጅህን ብትዘረጋለት ይሰለቻል። አላህ ደግሞ እጅህን ስትዘረጋ ደስ ይለዋል። ባሪያዬ ወደ እኔ እየተጣራ ነው፣ እኔን እየለመነኝ ነው፣ የበታችነቱን እኔ አምላክነቴን እያሳወቀ ነው፣ እያወጀ ነው ብሎ ይደሰትብሃል። አምላክህን ታስደስታለህ፣ በሚሰጥ ስጦታ ደግሞ አንተም ትደሰታለህ። ኡድዑኒ አስተጅብ ለኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።